ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 24 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በህወሓት ላይ የመልሶ ማጥቃት እርምጃ እንዲቆም መታዘዝ፣ የሩሲያ እንግሊዝን ማስጠንቀቅ፣ የኦሮሚያ ልዩ ኃይሎች ዛቻ፣ የቀድሞ የዓለም ባንክ አማካሪ ጥሪ፣ የሀጂ ሙፍቲ ጥሪ፣ ወጣቶችን በሽብርተኛ ክስ፣ የሱዳንና እስራኤል ሚስጥራዊ ግንኙነት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በወልቃይት በአሸባሪ ህወሓት ላይ የተጀመረው መልሶ ማጥቃት እርምጃ እንዲቆም መታዘዙ ተገለጸ። የሽብር ቡድኑ ለተጨማሪ ጥቃት እየተዘጋጀ መሆኑ ታውቋል። በወልቃይት አሸባሪ ህወሓት የከፈተውን ጥቃት ተከትሎ የተጀመረው የመልሶ ማጥቃት እርምጃ በተሳካ ሁኔታ እየተካሄደ ባለበት ሁሉም የጸጥታ ኃይሎች በመንግስት ትዕዛዝ ተኩስ እንዲያቆሙ መደረጉ ታውቋል። ህወሓት ለተጨማሪ ወረራ ራሱን መልሶ እንዲያደራጅ እድል ይሰጠዋል የሚል አስተያየት እንዳለ ጉዳዩን የሚከታተሉ ለህብር ሬዲዮ ገልጸዋል። የወልቃይት ጠገዴ የአማራ ማንነት አስመላሽ እንቅስቃሴን በውጭ ሀገር ከሚያስተባብሩና ነዋሪነታቸው በሲያትል የሆኑ ለህብር ሬዲዮ እንደገለጹት ከሱዳን የተነሱት የአሸባሪው የህወሓት ታጣቂዎች ላይ ለተከታታይ ቀናት የተወሰደ የመልሶ ማጥቃት እርምጃ ከመደምሰስና ምርኮ የተረፈው የሽብር ቡድኑ ከሱዳን የመጣው ወደ ሱዳን ሀምዳይት መሸሹን ተከትሎ በወልቃይት ድንበር አልፎ ከትግራይ የመጣውንም ኃይል የከፈተውን ትንኮሳ ለመከላከል የተወሰደው እርምጃ በተጠናከረ መንገድ እየቀጠለ ባለበትና ህወሓት ከፍተኛ ጉዳት ሲደርስበት ሁሉም የጸጥታ ኃይሎች በጋራ እንዲያቆሙ መታዘዙ በተቃራኒው ህወሓት መልሶ ለትንኮሳ ራሱን እንዲያደራጅ እድል እንደሚሰጥ ገልጸዋል። አሸባሪ ህወሓት በአካባቢው በተደጋጋሚ ጥልቅ ምሽጎችን እየቆፈረ ሰፊ ወታደራዊ ዝግጅት ሲያደርግ መቆየቱ የተዘገበ ሲሆን በቅርቡ ከሱዳን የተነሱት ታጣቂ ኃይሎች ላይ በተወሰደ የመልሶ ማጥቃት እርምጃ ለተከታታይ ቀናት ሰፊ ውጊያ እንደነበርና በዚህም በሽብር ቡድኑ አባላት ላይ ከፍተኛ ጉዳት የደረሰ ሲሆን በቃፍታ ሁመራ ወረዳ በበረከትና ዲማ ግንባር ላይ ከሱዳን የመጣው ይሄ ታጣቂ ኃይል የከፈተውን ጥቃት ተከትሎ በወገን በኩል ትልቅ ወታደራዊ ድል መመዝገቡንም ጠቅሰዋል። የሽብር ቡድኑ አባላት ከመደምሰስና ከምርኮ የተረፉት ተመልሰው ወደ ሱዳን ሀምዳይት መሸሻቸውና በመንግስት በኩል ጥቃቱን አስመልክቶ በይፋ የተገለጸ ነገር አለመኖር በጥቃቱ በሽብር ቡድኑ ላይ ጉዳት መድረሱን አስቀድሞ ስንዘግብ መቆየታችን ይታወሳል። አሸባሪ ህወሓት ከሱዳን ጋር በየብስ ለመገናኘት አስቀድሞ በጉልበት የተቆጣጠራቸውን የወልቃይት አካባቢዎች ለመያዝ ማንኛውንም ወታደራዊ እርምጃ ለመውሰድ መዘጋጀቱና ለዚህ ተደጋጋሚ ትንኮሳ ሲያደርግ መቆየቱ በተደጋጋሚ መዘገቡ ይታወሳል። ለጉዳዩ የቀረቡ አንዳንድ ወገኖች በበኩላቸው በመከላከያ በኩል በወልቃይት ግንባር ህወሓት የከፈተውን ትንኮሳ ተከትሎ ሁሉም የጸጥታ ኃይሎች የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የጀመሩትን የመልሶ ማጥቃት እርምጃ እንዲያቆሙ መታዘዙን አስመልክቶ በይፋ የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ ከዩክሬን ጋር በገባችው ጦርነት ውስጥ እጆቻቸውን ካስገቡት ምዕራባውያን አገራት መካከል አንዱ የሆነችው እንግሊዝ ተመጣጣኝ ቅጣት እንደምታገኝ፣ እንግሊዝም ሰራሽ የጦር መሳሪያዎችም አጸፋዊ እርምጃ ይወሰድባቸዋል ስትል ሩሲያ አስጠነቀቀች። ሰሞኑን እንግሊዝ ለዩክሬን አቀብላለች በተባለው ሚሳኤል አንድ የጦር ሄሊኮፕተሯም ተመቶ መከስከሱም የተነገረው ሩሲያም እንግሊዝ ለዩክሬን ባቀበለችው የጦር መሳሪያዎች ላይ ተመጣጣኝ እርምጃ እንደምትወስድ በሎንደን የሩሲያ አምባሳደር አንድሪ ኬሌን አስጠንቅቀዋል። እንደ አምባሳደሩ እምነትም በትላንትናው ዕለት በዩክሬን ሚሳኤል ተመቶ በሰማይ ላይ የጋየው ሩሲያ ሰራሹ MI 28 N የጦር ሄሊኮፕተር ዋነኛ መንስኤው የጦር መሳሪያ ያቀበለችው እንግሊዝ በመሆኗ ሁሉንም እንግሊዝ ሰራሽ የሆኑ የጦር መሳሪያዎችን በዩክሬን ውስጥ ከስራ ውጪ ይደረጋሉ፣ ይህም በጦርነት ሕግ ተገቢ ነው ሲሉ አምባሳደሩ ተናግረዋል። የእንግሊዙ የመከላከያ ሚኒስትር ቤን ዋሌክ ባለፈው ሳምንት አገራቸው ለዩክሬን ወታደሮች ተጨማሪ የጦር መሳሪያዎችን እንደምታቀርብ ገልጸዋል። ጠቅላይ ሚኒስትር ቦሪስ ጆንሰንም እንደዚሁም ተጨማሪ ከ6000 በላይ ሚሳይሎችን ለዩክሬን እናቀርባለን ሲሉም ተደምጠዋል። እንግሊዝ የዩክሬን መከላከያ ለማጠናከር ስትል ዘመናዊ የጦር መሳሪያዎችን እንደምትልክም ለዩክሬን ወታደሮችም ስልጠና እንደምትሰጥም አቋሟን መግለጿም በሩሲያ በኩል ከፍተኛ ቅሬታ ማስከተሉ እየተነገረ እየተነገረ ይገኛል። ይህ በዚህ እንዳለም በሩሲያ ላይ የተለያዩ ማዕቀቦችና ጫናዎችን የሚፈጥሩ ምዕራባውያን አገራት መካከል አንዱ የሆነችው እንግሊዝ የሩሲያን የተፈጥሮ ጋዝ እንደማታገኝ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የፕሬስ ኃላፊ የሆኑት ዲሚትሪ ፔስኮቭ አስጠንቅቀዋል። በትላንትናው ዕለት ለዜና ሰዎች ማብራሪያ የሰጡት ዲሚትሪ እንግሊዝ በጸረ ሩሲያ ዘመቻ ላይ ከአሜሪካን በበለጠ መልኩ ቅድሚያ ልሁን ማለቷ ይህ ደግሞ ዋጋ ያስከፍላታል ሲሉ አስጠንቅቀዋል። የባለስልጣኗ አባባል ፕሬዚዳንት ፑቲን ካለፈው አርብ ጀምሮ የሩሲያ ምርትን በሚገዙ አገራት በሩሲያ ህጋዊ ሩብል መገበያየት አለባቸው የሚል ህግ ማጽደቃቸውን፣ እንግሊዝም በሩሲያ ጋዝፕሮም ባንክ ላይ ማዕቀብ በመጣሏም በሩሲያ ውስጥ የነዳጅ ምርት የሚያካሄደው የእንግሊዙ ሼል ኩባንያ ማዕቀቡ ስለሚጎዳው እንግሊዝ ከሩሲያ የነዳጅ ምርትም ተጠቃሚ እንደማትሆን ያደርጋታል ማለታቸውም ተመልክቷል።
የኦሮሚያ ልዩ ኃይሎች ህዝብ ማስፈራራታቸውና ዳግም በሸንኮራ ጥቃት ለማድረስ እየዛቱ መሆናቸውን መንግስት ለጉዳዩ ትኩረት እንዲሰጥ ተጠየቀ። ከቀናት በፊት ኦነግ ሸኔ ነው በሚል በኋላ የኦሮሚያ ክልል ሚሊሻዎች ናቸው ያላቸውና ወደ አማራ ክልል ዘልቀው በመግባት በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ ላይ የከፈቱትን ጥቃት ተከትሎ የአካባቢው ነዋሪዎች በወሰዱት የመልሶ ማጥቃት እርምጃ በንጹሃን ላይ ጥቃት የከፈቱት የክልሉ ታጣቂዎች መሞትን ተከትሎ በዛሬው ዕለት በርከት ያሉ በከፍተኛ ደረጃ የታጠቁ የኦሮሚያ ልዩ ኃይሎች ከመተሐራ መስመር በመነሳት በዚህችው አውራ ጎዳና ከተማ አድርገው ወደ ወለንጭቲ ባለፉበት ወቅት ህዝቡ ላይ ሲዝቱና ሲያስፈራሩ እንደነበር፣ በዚህም ሳቢያ ተጨማሪ ጥቃት ሊሰነዝሩ ይችላሉ፣ አላስፈላጊ ደም መፋሰስ እንዳይመጣ የሚል ስጋት እንዳለ ተገልጿል። ባለፈው በኦነግ ሸኔ ስም ሊፈጽሙት ያለውን ወረራና ጥቃት መክሸፉን ተከትሎ የበቀል እርምጃ ለመውሰድ በኦሮሚያ ክልል ገዢው ኦሮሞ ብልጽግና ፓርቲን በመወከል በፓርላማ ተመርጠዋል የተባሉት ብርጋዴር ጀነራል ኃይሉ ጎንፋ ተደጋጋሚ ዛቻ ሲያደርጉ የነበረ ሲሆን የኦሮሚያ ክልል ባለስልጣናት ጥቃቱ ኦሮሚያ ክልል እንደተፈጸመ አድርገው ሐሰተኛ መረጃ ከመስጠት አልፈው ዛሬ የክልሉ ልዩ ኃይሎች የሚያደርጉት ዛቻ አላስፈላጊ ደም መፋሰስ ሊያስከትል ስለሚችል መንግስት ለጉዳዩ ትኩረት እንዲሰጥ እነዚሁ ምንጮች ጥሪ አቅርበዋል። ይህ ጸብ አጫሪነት ተግባር ባለፈው በንጹሃን ላይ ለመዝመትና የዜጎችን ንብረትና ሕይወት ለማጥፋት ያደረጉት እንቅስቃሴ መክሸፉን ተከትሎ ሲዝቱ የነበረውን ተግባራዊ ለማድረግ ማሰባቸውን የሚያሳይ በመሆኑ የመከላከያ ሰራዊቱ ኃላፊዎች፣ የፌዴራል ፖሊስም ሆነ በየደረጃው ያሉ የመንግስት ባለስልጣናት ጉዳዩን እንዲያውቁት ለማድረግ መንቀሳቀሳቸውን ከጥቃቱ በኋላ በአካባቢው ያሉ የመከላከያ ሰራዊት አባላት ጭምር ማየታቸውን እነዚህ ወገኖች ገልጸዋል። መጋቢት 20 ቀን 2014 ዓ.ም ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ ከቀኑ 11 ሰዓት በኋላ በሶስት መኪና የተጫኑ የኦሮሚያ ክልል የጸጥታ ኃይሎች ከኦነግ ሸኔ፣ ከኦሮሚያ ልዩ ኃይልና ሚሊሻ የተውጣጡ ናቸው የተባሉ በአካባቢው የከፈቱትን ጥቃት ተከትሎ በተወሰደባቸው የመልሶ ማጥቃት እርምጃ ክልሉ ሚሊሻዎች ናቸው ያላቸው የጸጥታ ታጣቂዎች የተገደሉ ሲሆን እነዚህኑ ከምስራቅ ሐረርጌ ጭናክሰን አካባቢ ክልሉ እንዳመጣቸውና በአካባቢው የታጣቂዎቹን መሞት ተከትሎ በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ጥቃት ለመሰንዘር አመራሮች ጭምር ዛቻ ማድረጋቸው ለመንግስት ጭምር መናገራቸው ተገልጿል። የኦሮሚያ ክልል ባወጣው መግለጫ ኢመደበኛ የሆኑ ግጭት ተንኳሾች ጥቃቱን እንደፈጸሙ አድርጎ ማቅረባቸው ይታወሳል። ታጣቂዎቹ በአካባቢው በከፈቱት ጥቃት ከ6 በላይ ንጹሃን ሲገደሉ በወቅቱ በመልሶ ማጥቃት እርምጃ ከተገደሉት የኦሮሚያ ክልል ታጣቂዎች ውስጥ የክልሉን የሚሊሻ ልብስ የለበሱና አንድ የፌዴራል ፖሊስ አባል በመግደል በቀጥታ በህዝብ ላይ መተኮሳቸውን ተከትሎ ለ5 ሰዓታት በተከታታይ ውጊያ እንደነበር ጠቅሰን መዘገባችን ይታወሳል።
በአሁኑ ወቅት በኢትዮጵያ ውስጥ በስልጣን ላይ የሚገኘው የጠቅላይ ሚኒስትር አብይ አህመድ መራሽ መንግስት የቱንም ያህል የዜጎቹን ደህንነት፣ ሰላም፣ የአገር አንድነትና ህልውናን ለማጽናት ችግሮች ቢገጥሙትም ለምዕራባውያኖችም ጫናና ማዕቀብ አሳልፎ መስጠትም ተገቢ አይደለም ሲሉ አንድ አንጋፋም ኢትዮጵያዊ ምሁር ምክራቸውን ለገሱ። በዓለም ባንክ ውስጥም ከ30 ዓመታት በላይ ያገለገሉትም በኢትዮጵያ ጉዳይ በርካታ ትንታኔዎችን የሚያቀርቡት ዶክተር አክሎግ ቢራራም በወቅታዊ የኢትዮ አሜሪካም ጉዳይ በተለይ የአሜሪካ የህዝብ እንደራሴዎችና ሴናተሮች በኢትዮጵያ ላይ እንዲጣል ያረቀቁት HR 6600 እና S 3199 ረቂቅ ህጎችን በተመለከተ በጻፉት መጣጥፋቸው ኢትዮጵያውያን በአገራቸው ሰላም፣ መረጋጋት፣ እኩልነት የታከለበት ልማት ማጣታቸው የአደባባይ ሚስጥር ነው። ለዚህም ችግር የተለያዩ ምክንያቶችን እንችላለን። ይሁን እንጂ በተለያዩ ውስጣዊ ችግሮችም ለተተበተበች አገርና ልጆቿም ተጨማሪ ማዕቀብ መጣል ችግሮቹን ከማባባስ ውጪ መልካም ውጤት ይዞ አይመጣም ሲሉ አንጋፋው የምጣኔ ባለሙያም ዶክተር አክሎክም ይሞግታሉ። በኢትዮጵያ ውስጥ ሰላምና ዲሞክራሲ ያመጣል ተብሎ በአሜሪካውያኑ የህዝብ እንደራሴዎች የተረቀቁትም HR 6600 እና S 3199 ረቂቅ ህጎች ተግባራዊ ከሆኑ የኢትዮጵያ ብሔራዊ ደህንነት፣ የዜጎች ደህንነትን ይጋፋል። እንደዚሁም በአፍሪካ ቀንድ አለመረጋጋትን፣ አሸባሪዎችን፣ ጂሃዲስቶችንና የመገንጠል አቀንቃኞችን ያበረታታል፣ ስራ አጥነትን ይጨምራል። ኢትዮጵያም ከዓለም አቀፍ የገንዘብ ተቋማት ከሆኑት ከIMF፣ ከ World Bank፣ ከአፍሪካ ልማት ባንክ ወዘተ ብድር እንዳታገኝ ያከላክላል። የኢትዮጵያ ዲያስፖራዎችን በአገራቸው ጉዳይ በተለይ ገንዘብ ነክም ቴክኖሎጂና የእውቀት ሽግግር እንዳያደርጉ ይከለክላል። አሸባሪዎች የሆኑት ህወሓትና ኦነግ ሸኔ በህዝብ በተመረጠው ማዕከላዊ መንግስት ጋር በእኩልነት ያስቀምጣቸዋል ያሉትም ዶክተር አክሎክም ከ118 ዓመታት በላይ የዘለቀው የኢትዮ አሜሪካ ግንኙነትንም ያጨልማል። የኢትዮጵያ ማዕከላዊ መንግስትን ግድፈቶችም አሉት ተብሎም ህፃን ልጅም ከነፎጣው ጠቅልሎ የመጣል ያህል በመሆኑ ረቂቅ ህጉ ተግባራዊ መሆን የለበትም። ለዚህም ዘመቻ በአሜሪካ የሚኖሩ ትውልደ ኢትዮጵያንና የኢትዮጵያ ወዳጆች ለተወካዮቻቸው ተገቢውን የተቃውሞ ደብዳቤም በመላክም ስልክን በመደወል ቅሬታቸውን ይግለጹ ሲሉ ዶክተር አክሎክም ሙያዊና ዜጋዊ ጥሪያቸውን አቅርበዋል። HR 6600 እና S 3199 የተባሉት ረቂቅ ህጎች ትውልደ ኢትዮጵያንን ከሁለት ጎራ መክፈላቸውን በተደጋጋሚ መዘገባችን ይታወሳል።
ሰሜን እዝ ላይ ጥቃት ከፈጸመውና ንጹሐንን ከጨፈጨፈው ህወሓት ጋር በጓዳ የሚያደርጉትን ድርድር ተከትሎ ወቀሳ የሚቀርብባቸው ጠቅላይ ሚኒስትሩ የተካደው ሰሜን እዝ መጽሐፍ ምረቃ ላይ ተገኝተው ንግግር አደረጉ። ታሪኩ የሁላችንም ታሪክ ነው ብለዋል። የመከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም ግንባር ቀደም ክህደት የፈጸመው ህወሓትን ከአሸባሪነት ስሙን ለመፋቅና በጓዳ በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ቀንድ ልዩ መልእክተኛ አማካኝነትና በኬንያው ፕሬዝዳንት ኡሁሩ ኬንያታ የበላይነት ከዚህ አሸባሪ ኃይል ጋር በጓዳ የሚደረገውን ድርድር ተከትሎ ሰሜን እዝ ላይ ዳግም ክህደት ፈጽመዋል በሚል ቅሬታ የቀረበባቸው የሚገኘው ጠቅላይ ሚኒስትር አብይ አህመድ የተካደው ሰሜን እዝ መጽሐፍ ምረቃ ስነ ስርዓት ላይ ዛሬ ድንገት ተገኝተው የተካደው ሰሜን እዝ መጽሐፍ የጸሐፊው የግል ታሪክ ብቻ ሳይሆን የሁላችንም ታሪክ ነው ያሉት ጠቅላይ ሚኒስትሩ በ50 አለቃ ጋሻዬ ጤናው የተጻፈውና የተካደው ሰሜን እዝ በሚል ርዕስ የተዘጋጀው መጽሐፍ በዛሬው ዕለት በተመረቀበት ስነ ስርዓት ላይ ተገኝተዋል። የትኛውም ደራሲ ለቀናት በጠላት እጅ ውስጥ ሆኖ ሳይበላ ሳይጠጣ የነገ ተስፋው ምን እንደሆነ ሳያውቅ እንደዚህ መጻፍ አይችልም ያሉት ጠቅላይ ሚኒስትሩ የጸሐፊ የግል ታሪክ ብቻ ሳይሆን የሁላችን ታሪክ ነው ያሉት መጽሐፍ ደራሲው ለዚህ ታሪክ በምስክርነት እንዲቆይ የተፈቀደለት ወታደር ነው ሲሉ ተናግረዋል። የመከላከያ ሰራዊቱ በትግራይ ቆይታው በህወሓት ላይ ተቀዳጅቶት የነበረውን ወታደራዊ ድል በጠቅላይ ሚኒስትሩ ግብታዊ ውሳኔ ያቋቋሙት የትግራይ ጊዜያዊ አስተዳደር ዳግም ሰራዊቱ እንዲወጋ ማድረጉና ሰራዊቱ ከትግራይ ከወጣም በኋላ ህወሓት በአማራና አፋር ላይ መጠነ ሰፊ ጥቃት እንዲፈጽም የጠቅላይ ሚኒስትሩ ያልተገባ ውሳኔ አስተዋጽኦ እንዳደረገ የተጠቀሰ ሲሆን በተለይም በአሁኑ ወቅት ህወሓት ጋር በጓዳ የተጀመረውን ድርድር ተከትሎ በሰራዊቱ ውስጥ ጭምር ሰሜን እዝ ዳግም ተካደ የሚል አስተያየቶች እየተንሸራሸሩ መሆኑ ታውቋል። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒታ ዊበር ከዚህ ቀደም በጠቅላይ ሚኒስትር አብይ አህመድ ፈቃድ ህወሓትን ከአሸባሪነት ለማንሳት ውይይት ተጀምሯል ሲሉ የገለጹ ሲሆን ልዩ መልእክተኛዋ በትላንትናው ዕለት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተገናኝተው የተነጋገሩ ሲሆን መንግስት ለሰብአዊነት ሲባል ግጭት አቁሜያለሁ ብሎ ወደ ትግራይ የሚገቡ እርዳታዎችን እንዲገቡ ሁኔታዎችን ማመቻቸቱና ወደ ትግራይ እርዳታ መግባቱን በአድናቆት ያነሱ መሆናቸውን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትሩ መከላከያ ሰራዊቱ ከትግራይ ከወጣ በኋላ ከአሸባሪና ወራሪው የህወሓት ኃይል ጋር ድርድር እንዲደረግና ችግሮች በሰላም እንዲፈቱ የወቅቱ የአሜሪካ አስተዳደር፣ የአፍሪካ ህብረት፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት ተደጋጋሚ ጥያቄ ሲያቀርቡ ከአሸባሪና ወንጀለኛ ጋር ድርድር የለም ሲሉ እንደነበርና በቅርቡ ህወሓትን ወደ ብሔራዊ ምክክር መድረክ ለማምጣት እየተንቀሳቀሱ መሆናቸውን በፓርላማ በተለያዩ ጊዜያት የሰጧቸው ማብራሪያዎችና ከእነ አቶ ስብሐት ነጋ መፈታት ጀምሮ የወሰዷቸው እርምጃዎች በሰራዊቱ ውስጥ ጭምር መነጋገሪያ ሆነው እንደነበር ተጠቅሷል።
ፖለቲካ ካልክ ሰሜን እዝን 20 ዓመት የጠበቀህን አትመታም መቼም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለወራት በሰሜን ኢትዮጵያ ትግራይ ክልል ውስጥ እንቅስቃሴውን አቋርጦ የነበረው ዓለም አቀፉ የቀይ መስቀል ድርጅት ለመጀመሪያ ጊዜ የትግራይ ክልልን በየብስ መርገጡን አስታወቀ። የዓለም አቀፉ የቀይ መስቀል በኢትዮጵያ ተወካይ የሆኑት ኒኮላስ ቮን አሬክስ ዛሬ ባወጡት መግለጫ ላለፉት 6 ወራት በትግራይ ክልል ውስጥ የነበረውን የሰብአዊ ተደራሽነት እንቅስቃሴያቸውን ያቋረጠው ዓለም አቀፉ የቀይ መስቀል በአፋር ክልል በኩል ወደ ትግራይ የተጓዘው የሰብአዊ እርዳታ የጫኑ መኪኖችን አጅቦም ከትግራይ ክልል በመድረሱ ከፍተኛ ደስታ ተሰምቶናል ብለዋል። በቅርቡም ለሰብአዊ እርዳታ ሲባል የተኩስ አቁም ስምምነት መደረሱን በአዎንታ የተቀበሉት ኒኮላስ ጦርነቱ ባስከተለው ሰብአዊ ቀውስ ሳቢያም ለተጎዱ ወገኖች የሚውል የአስቸኳይ እርዳታ ምግብ፣ መድኃኒት፣ የውሃ ፓምፖችን፣ የውሃ ማከሚያ ኬሚካሎች፣ የውሃ ጀሪካሎችን፣ ፍራሾችን፣ የኩሽና ዕቃዎችን ወዘተም የጫኑ የእርዳታ መኪናዎችን አጅበው ትግራይ ክልል መግባታቸውን ገልጸዋል። የእርዳታ አቅርቦቱም በቀጥታ በመደበኛነትም ይፋጠናል ተብሎ ይጠበቃልም ብለዋል። ካለፈው ጥር ወይም ከፈረንጆቹ ጃንዋሪ 2022 ጀምሮ ነፍስ አድን የሆኑ እንደ ኢንሱሊን፣ የቀዶ ጥገና ቁሶችን ያካተቱ 40 የአውሮፕላን ካርጎችን ከአዲስ አበባ ወደ ትግራይ መቀሌ ክልል ማጓጓዙን ያወሳው ICRC ከጦርነቱ ጋር በተያያዘም ተመሳሳይ ችግር ለገጠማቸውና በአፋር ክልል ውስጥም ከቤት ንብረታቸው ለተፈናቀሉ 9000 የሚገመቱ ወገኖች እንደ ዱቄት፣ ዘይትም፣ ጨው የመሳሰሉ ቁሶችን፣ የእርዳታ እህሎችን ቀይ መስቀል ማዳረሱን በመግለጫው ላይ ጠቅሷል።
ሰላምና አንድነት ለሁላችን ይበጃል ሲሉ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በመጅሊሱ መተዳደሪያ ላይ የቀረቡ ቅሬታዎች በስምምነት መስመር መያዛቸውን ገለጹ። የመጅሊሱን ምርጫ አስታኮ ሰሞኑን ከደንብ መሻሻል ጋር የተነሱ ቅሬታዎችና ተቃውሞችን መሰረት በማድረግ በመጅሊስ መተዳደሪያ ደንብ ላይ የተደረገው ውይይት የጋራ መግባባት ላይ ተደርሶ በስኬት መጠናቀቁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የምክር ቤቱ ሰብሳቢ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ሰላምና አንድነት ለሁላችን ይበጃል ብለዋል። በመጅሊሱ የመተዳደሪያ ደንብ ላይ ለአንድ ሳምንት ሲካሄድ የቆየው ውይይት በማስመልከት ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ኡመር እድሪስ በሰጡት መግለጫ በውይይቱ 23 ዑለማዎች መሳተፋቸውን ጠቅሰው በጉዳዮች ላይ ሰፊ ምክክር በማድረግ የጋራ ስምምነት ላይ መደረሱን ገልጸዋል።
ሰላማዊ በሆነ መብት በጠበቀ ውይይት ተወያይተን ያልተስማማናቸውን አስቀምጠን በተስማማንባቸው ተስማምተን ተቅዳሜ ጀምረን ዛሬ ቅዳሜ ድረስ ሳምንቱን ተጨንቀን አስበን ተወያይተን ተስማምተናል። አንዱ ይሄ ነው። ሁለተኛ አቅጣጫ አስቀምጠናል። አቅጣጫው ምንድነው? የክልል ዑለማዎች፣ መጅሊሶች ተወካዮች መጥተው መወያየት መረዳት አለባቸው የሚል ተስማምተናል። እንደዚሁም ዑለማዎች ተመጅሊሱም ውጭ ቢሆኑ ዑለማዎች መጥተው እንዲሳተፉና እንዲረዱ እንዲወያዩበት ተስማምተናል።
በቀጣይ የሚከናወኑ ተግባራት ላይ አቅጣጫ ማስቀመጣቸውን በመተዳደሪያ ደንቡ ላይ የክልል ዑለማዎች ተወካዮችና ከመጅሊስ ውጭ ያሉ ዑለማዎች እንዲወያዩበት ይደረጋል ያሉ ሲሆን የዳኢ ተወካዮች ወጣቶችና ሴቶች ጭምር በውይይቱ እንዲሳተፉ የሚደረግ መሆኑንም የጠቅላይ ምክር ቤቱ ፕሬዝዳንት ተናግረዋል። ከረመዳን ጾም በኋላ ውይይቱ እንዲካሄድ ከስምምነት ላይ መደረሱን ጠቅሰው ከውይይቱ ቀጥሎ አስመራጭ ኮሚቴ በማቋቋም የመጅሊስ አባላት ምርጫ ይካሄዳል ብለዋል። በዚህም ለአንድነትና ለሰላም የሚሰሩ ተወካዮች መጅሊሳቸውን በሰላማዊ መንገድ እንዲረከቡ ይደረጋል ያሉት ሀጂ ኡመር እድሪስ ሰላምና አንድነት ለሁላችንም ይበጃል፣ ህዝበ ሙስሊሙ በመካከላችን ልዩነት አለመኖሩን ሊያውቅ ይገባል ሲሉ ገልጸዋል። ታላቁን የረመዳን ጾም በፍቅር በእዝነትና አብሮነት በመጾም ለማሳለፍ ሁላችንም ልንዘጋጅ ይገባል ሲሉ መልእክታቸውን አስተላልፈዋል።
በሀገር ውስጥ ያሉ፣ በአዲስ አበባ ያሉ ታዋቂ ነጋዴዎች፣ ለሃይማኖታቸው የሚቆረቆሩ፣ እንደዚሁም ወጣቶች፣ የሴት ተወካዮች፣ የዳኢ ተወካዮች መጥተው እንዲወያዩበት ተስማምተናል። ቀኑን በተመለከተ ሸዋል 10 ብለን ረመዳን ስለሆነ በረመዳን ሰውን ማልፋት ስብሰባ ማለት መወያየት ትንሽ አስቸጋሪ ስለሆነ ምናልባት ሸዋል 10 ቀን ቢሆን ብለን ተስማምተናል።
በዚህ አጋጣሚ የህብር ሬዲዮ ቤተሰቦችና አድማጮች ለሆናችሁ የእስልምና እምነት ተከታዮች እንኳን ለሮመዳን ጾም አደረሳችሁ፣ ሮመዳን ከሪም እያልን መልካም ምኞታችንን እንገልጻለን።
የእስራኤል ከፍተኛ የደህንነት ባለስልጣናት ከጎረቤት ሱዳን ወታደራዊ ባለስልጣናት ጋር ምስጢራዊ ውይይት ማድረጋቸው፣ ሱዳን የተባበሩት መንግስታት ልዩ ልዑክን አባራለሁ ማለቷም ተሰማም። የእስራኤል የህዝብ መገናኛ ብዙሃን የሆነው ካን የሱዳን ምንጮችን ጠቅሶ በትላንትናው ዕለት እንደዘገበው ሰሞኑን የእስራኤል የደህንነት ባለስልጣናት የሱዳን ዋና ከተማ ካርቱም በመገኘት አግባብነት ካላቸው ከፍተኛ የአገሪቱ ወታደራዊ ባለስልጣናት ጋር ምስጢራዊ ውይይት አድርገዋል ብሏል። እንደ ምንጮቹም ዘገባ ከሆነ እስራኤል የደህንነት ኃላፊዎቿን ወደ ካርቱም የላከችው በሱዳን የተካሄደው መፈንቅለ መንግስት ሙከራም ባለማውገዟም ከሲቪሊያኖች ጎራም ባለመቆሟ የሱዳን ህዝብ ለእስራኤል ያለው ፍቅር ተቀዛቅዟል የሚል ጥርጣሬ ጎልቶ በመሰማቱ ነው ሲል ታይምስ ኦፍ እስራኤል አስነብቧል። የእስራኤል ከፍተኛ የደህንነት ባለስልጣናትና የሱዳን ወታደራዊ ባለስልጣናት ምክክራቸው በምን ጉዳይ ላይ እንዳተኮረም ለጊዜው የተገለጸ ነገርም የለም ተብሏል። ይሁን እንጂ የሁለቱ አገራት ባለስልጣናት ከቅርብ ጊዜያት ወዲህ ኦፊሴላዊና ሚስጥራዊ ጉብኝቶችን እርስ በርስ ማድረጋቸውም ተዘግቧል። ይህ በዚህ እንዳለ የመፈንቅለ መንግስቱ ሙከራን ተከትሎ ዓለም አቀፉ እይታ የበዛባትም የሱዳን ወታደራዊ መሪ ሌተና ጀነራል አልቡርሃን በአገራቸው የውስጥ ጉዳይ ጣልቃ ገብተዋል ያሏቸውን በሱዳን የተባበሩት መንግስታት ልዩ ልዑክ የሆኑት ቬከር ፔርዝን ወደ ሱዳን እንዳይገቡም እንደሚያግዷቸው አስጠንቅቀዋል። በካርቱም በተካሄደ የአዲስ ሰልጣኝ ወታደሮች ምረቃ ፕሮግራም ላይ ንግግር ያደረጉት ሌተና ጀነራል አብዱል ፈታህ አልቡርሃን ባለፈው ሳምንት ሱዳን ወደ እርቀ ሰላም ካልገባች ትፈረካከሳለች የሚል ሟርት አዘል አስተያየት የሰነዘሩት የተባበሩት መንግስታት ከፍተኛው ልዑክን ከተሰጦት ገደብ ውጪ አይሻገሩ፣ አሻፈረኝ ካሉ ከአገር ይባረራሉ ሲሉ ተመራቂዎቹም በጭብጨባም አስፈንድቀዋል። የተባበሩት መንግስታት ልዩ ልዑኩም በቅርቡም ሱዳን ልትፈረካከስ ትችላለች ማለታቸው መዘገባችን ይታወሳል።
በእስር ላይ በሚገኙት የአዲስ አበባ ወጣቶች ላይ ፖሊስ በሽብር ሊከሳቸው ማስፈራራቱ ተገለጸ። የዳግማዊ አጼ ምኒልክን ምስል ያለበት ቲሸርት የለበሱ እስረኞች ዛሬም ፍርድ ቤት እንዳይቀርቡ ተደርገዋል። ፖሊስ አመጽ አስነስተው ፍርድ ቤት አልቀረቡም ሲል ዋሽቷል። በአድዋ በዓል ላይ ተቃውሞ አሰምታችኋል፣ የመንግስት ባለስልጣናትን ተሳድባችኋል፣ አርማ የሌለበት አረንጓዴ፣ ቢጫ፣ ቀይ ባንዲራ አውለብልባችኋል፣ No more አዳነች አቤቤ ብላችኋል በሚል በተለያዩ መዝገቦች ከተከሰሱት የባልደራስ አባላትና ከባልደራስ አባላት ውጭ ያሉ ከተለያዩ አዲስ አበባ አካባቢዎች ታፍሰው ከታሰሩ ወጣቶች መካከል ዛሬ ፍርድ ቤት መቅረብ የነበረባቸው ወጣቶች ፍርድ ቤት ሳይቀርቡ የቀረ ሲሆን ፍርድ ቤት ላለመቅረባቸው ዋና ምክንያት የዳግማዊ አጼ ምኒልክ ቲሸርትን 17ቱም ተጠርጣሪዎች መልበሳቸውን ተከትሎ ፖሊስ ከእስር ቤት ካወጣ በኋላ አባ ሳሙኤል በሚባለውና በኦሮሚያና አዲስ አበባ ድንበር ላይ ይገኛል ከሚባለው እስር ቤት ወደ አዲስ አበባ ፖሊስ ጣቢያ በማምጣት ካቆያቸው በኋላ ፍርድ ቤት ሳያቀርብ የመለሰ ሲሆን ለፍርድ ቤቱ በእስር ቤት ውስጥ አመጽ አስነስተው ፍርድ ቤት አንቀርብም ብለዋል በማለት ሐሰተኛ መረጃ መስጠቱ ተገልጿል። ተጠርጣሪዎቹ በሌሉበት ፍርድ ቤቱ የፖሊስን ጥያቄ ማስተናገዱን ተከሳሾቹ ለምን ፍርድ ቤት እንዳልቀረቡ የተጠየቀው ፖሊስ በሰጠው ምላሽ ተከሳሾቹ በእስር ላይም ሆነው የአመጽና የአድማ እንቅስቃሴ ላይ እንደሚገኙ ፍርድ ቤት አንቀርብም ብለው አሻፈረኝ ማለታቸውን ፍርድ ቤት እንዲቀርቡ በፖሊስ ከፍተኛ አመራሮች ጭምር ተለምነው እምቢ ብለዋል በማለት ሐሰተኛ መረጃ ማሰራጨቱ የፍርድ ቤት ሂደቱን የተከታተለው ባልደራስ ገልጿል። መጀመሪያ ላይ እንደተያዙ የተጠረጠሩበት ባለስልጣናትን በመስደብ ሁከትና ብጥብጥ ለመፍጠር መሞከር ቢሆንም አሁን ግን የምርመራ ውጤት የሚያሳየው ወንጀሉ ከባድ መሆኑና በሽብርም የሚያስጠረጥራቸው ፍንጭ በመገኘቱ ጉዳዩ ወደ ፌዴራል ፖሊስ ሊመራ እንደሚችል ፖሊስ ለችሎት ገልጿል። ፍርድ ቤቱ የዋስትና መብት ቢያከብርላቸው እንኳን በፌዴራል ፖሊስ ደረጃ አዲስ የሽብር ክስ ፋይል ተከፍቶባቸው በእስር ሊቆዩ እንደሚችሉ የፍርድ ሂደቱን ተከትሎ የወጣው መረጃ ይገልጻል። የተጠርጣሪዎቹ ጠበቆች ለፍርድ ቤት በሰጡት ምላሽ ተከሳሾቹ ፍርድ ቤት አንቀርብም ብለዋል የተባለው ፈጽሞ ሐሰት መሆኑን በለበሱት ልብስ ሳቢያ ፍርድ ቤት እንዳይቀርቡ መከልከላቸውን ከትንሽ ደቂቃዎች በፊት ከአባ ሳሙኤል ተጭነው በፍርድ ቤት አቅራቢያ በሚገኘው የአዲስ አበባ ፖሊስ ኮሚሽን ይገኙ እንደነበር ፍርድ ቤት እንዳይቀርቡ ተብሎ ችሎቱ በሂደት ላይ እያለ ተጭነው ወደ አባ ሳሙኤል መመለሳቸውን ፖሊስ ከዚህ በፊት በከተማ ደረጃ ክስ መስርቶ ዋስትና ሲፈቀድ በፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ፋይል መክፈቱን አሁን ደግሞ ለሁለተኛ ጊዜ ዋስትና ሲፈቀድ በፌዴራል ከፍተኛ ፍርድ ቤት ለሶስተኛ ጊዜ በሽብር ሽፋን አዲስ ፋይል እከፍታለሁ ማለቱ ተከሳሾችን በሰበብ አስባቡ ለማንገላታት ፍላጎት እንዳለ ማሳያ መሆኑን በመግለጽ የተከሳሾቹን የዋስትና መብት ተከብሮ በነጻ እንዲለቀቁ ሲሉ ጥያቄ አቅርበዋል። የግራ ቀኙን ክርክር ያደመጠው ፍርድ ቤት ተከሳሾቹ የፈለጉትን ልብስ የመልበስ መብት ያላቸው በመሆኑ በሚቀጥለው ቀጠሮ የፈለጉትን ለብሰው ተከሳሾቹን ፖሊስ ፍርድ ቤት እንዲያቀርብ ጉዳዩን በበላይነት የሚመሩት የፖሊስ ኃላፊ በችሎት ተገኝተው ማብራሪያ እንዲሰጡ ለመጋቢት 27 2014 ዓ.ም ከጠዋቱ 4 ሰዓት ላይ ተለዋጭ ቀጠሮ ሰጥቷል። በአፈሳ ከታሰሩት ወጣቶች መካከል በመዓዛ ታደሰ የክስ መዝገብ የተካተቱት ማህሌት እሸቱ፣ ሶስና ፈቃዱና ሊዲያ አበበ ፍርድ ቤት ቀርበው የነበረ ሲሆን ፖሊስ በእነሱም ላይ ተመሳሳይ ክስ ካቀረበ በኋላ ዋስትናቸው እንዳይፈቀድ የተቃወመ ቢሆንም ፍርድ ቤቱ ተጨማሪ የጊዜ ቀጠሮ ለመስጠት በቂ ምክንያት አላገኘውም በማለት እያንዳንዳቸው 3000 ብር ዋስ አስይዘው እንዲወጡ ሲል አዟል። ተከሳሾች ግን አሁንም እስር ቤት ሲሆኑ ፖሊስ ይግባኝ ካልጠየቀ ሰኞ ዕለት ከእስር ሊፈቱ እንደሚችሉ ተገልጾ በተመሳሳይ ጉዳይ ክስ የተመሰረተባቸው የአዲስ አበባ ወጣቶች በ7000 ብር ዋስ እንዲለቀቁ ከተወሰነ በኋላ ፖሊስ ይግባኝ በማለቱ ተጨማሪ የ10 ቀን የጊዜ ቀጠሮ መሰጠቱ ታውቋል። በጊዜ ቀጠሮ ስም ዜጎችን ከዚህ ቀደም ይደረግ እንደነበረው ሆን ብሎ በማጉላላት በእስር ማሰቃየትን በተመለከተ የቀድሞ ረዳት ጠቅላይ አቃቢ ሕግና የፍትሐ ብሔር ጉዳይ ኃላፊ የሆኑት አቶ አለማየሁ ዘመድኩን ለህብር ሬዲዮ የሰጡትን የህግ ማብራሪያ ይዘን የቀረብን ሲሆን እንድታደምጡት እግረ መንገድ እንጋብዛለን። በጦርነቱ ሳቢያ ሰፊ ጉዳት የደረሰባቸው የሰሜን ወሎ አርሶ አደሮች በመንግስት ድጎማ ምርጥ ዘርና ማዳበሪያ ካልቀረበላቸው ለከፋ ችግር እንደሚጋለጡ ገልጸዋል። በጦርነቱ በተጎዱ የሰሜን ወሎ ዞን ያሉ አርሶ አደሮች ምርጥ ዘርና ማዳበሪያ በመንግስት ድጎማ ወይም ብድር ካልቀረበላቸው በአካባቢው የከፋ ችግር ሊከሰት እንደሚችል የዞኑ የግብርና መምሪያ አስታውቋል። አሸባሪ ህወሓት በአማራ ክልል ሰሜን ወሎ ዞን በወረራ በቆየባቸው 5 ወራት ውስጥ የአርሶ አደሮችን እርሻ ከማስተጓጎሉም በላይ በነበረው ሀብትና ንብረት ላይ ዘረፋና ውድመት መፈጸሙን በማስታወስ የሰሜን ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ ቦጋለ ሰጤ ለመገናኛ ብዙሃን እንደገለጹት በሽብር ቡድኑ ወረራ ምክንያት የዞኑ አርሶ አደሮች ጥሪታቸውና እሴታቸውን አጥተዋል ብለዋል። አርሶ አደሮች የሴፍቲኔት መርሃ ግብር ተጠቃሚ ከመሆናቸውም በላይ ያረሱትን እንዳልዘሩበት፣ የዘሩትን እንዳልሰበሰቡ፣ ያጨዱትም አለመውቃታቸውን በመግለጽ ከእርሻ ውጪ ምንም የገቢ ምንጭ የሌላቸው የህብረተሰብ ክፍሎች አንድ የመኸር ወቅት ያለምንም ምርት መቅረታቸውን ገልጸዋል። የምርጥ ዘርና ማዳበሪያ አቅርቦት ከፍላጎታችን አንጻር 50% ብቻ ከመሆኑ በላይ በዚህ ዓመት የማዳበሪያ ዋጋ አምና ከነበረበት ከእጥፍ በላይ በመጨመሩ የመግዛት አቅምም የላቸውም ያሉት ኃላፊው የማዳበሪያ ዋጋ አምና ከነበረበት 1700 ብር የመሸጫ ዋጋ ዘንድሮ ከእጥፍ በላይ ጨምሮ ከ4600 ብር በላይ የተሸጠ መሆኑን በመግለጽ በእንቅርት ላይ ጆሮ ደግፍ የአርሶ አደሮቹን ችግር ማባባሱን ገልጸዋል። የተፈጥሮ ማዳበሪያ ማዘጋጀት የሚቻለው ግብዓቶች በሚገኙበት ጥቅምትና ህዳር ወር ላይ ቢሆንም በወቅቱ አካባቢው በወራሪው ቡድን ስር ስለነበር ያንን ማድረግ እንዳልተቻለ፣ በአሁኑ ወቅት ውሃ፣ ቅጠልና ሌሎች ግብዓቶች በአካባቢው ስለማይገኙ ከማዳበሪያ አቅርቦት ውስንነትና የመግዛት አቅም ጋር ተዳምሮ ችግሮችን እንዳወሳሰበው አሁን ለመኸር እርሻ በሚያደርጉት ዝግጅትም ከንቱ ሆኖ ይቀራል የሚል ስጋት እንዳላቸው ገልጸዋል። በሰሜን ወሎ ዞን ካለው 1.9 ሚሊዮን በላይ ህዝብ 86% አርሶ አደር መሆኑን የጠቀሱት ምክትል ኃላፊው ባለፈው የምርት ዘመን መሰብሰብ የተቻለው ሰብል ከ30% እንደማይበልጥ ገልጸዋል። በጦርነት የደቀቀው የአርሶ አደሩ ህይወት የምርጥ ዘርና ማዳበሪያ ድጋፍ ካላገኘ በቀጣይ የምርት ዘመን የእርሻ መሬቱን በዘር ለመሸፈን እንደሚቸገርም ገልጸዋል። የክልሉና የፌዴራል መንግስት እንዲሁም ዓለም አቀፍ ረጂ ድርጅቶች ማዳበሪያ በድጋፍ ወይም በብድር ካላቀረቡ በዞኑ የከፋ ችግር ሊከሰት እንደሚችል ገልጸው መንግስት አገራቸውን ከሽብር ቡድኑ ጥፋት ለማዳን ውድ ህይወታቸውን አስይዘው ላገለገሉት አርሶ አደሮች በቂ ድጋፍና ክትትል ሊያደርግላቸው ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በሰቆጣ ከተማ የሚገኙ የጻግብጂ ወረዳ ተፈናቃዮች በመጠለያ ችግር እየተሰቃዩ ሲሆን የዕለት ደራሽ እርዳታ በበቂ እንደማያገኙና መንግስት ለጉዳያቸው ትኩረት እንዳልሰጠ ከአካባቢው የሚወጡ መረጃዎች ይገልጻሉ። በአካባቢው ከ64,000 በላይ ተፈናቃዮች የሚገኙ ሲሆን መደበኛ ባልሆኑ መጠለያዎች በችግር ላይ የሚገኙ ከ16,000 በላይ የሚሆኑ ተፈናቃዮች እንዲሁም በተለያዩ ሰው ቤቶች ውስጥ ከ49,000 በላይ ተፈናቃዮች በተጣበበና በአስቸጋሪ ሁኔታ እንደሚገኙ በመግለጽ መንግስትና ዓለም አቀፍ የረድኤት ድርጅቶች ለጉዳዩ ትኩረት እንዲሰጡ ተደጋጋሚ ጥሪ የቀረበ ቢሆንም በቂ ምላሽ ያለመገኘቱ ታውቋል። ተፈናቃዮቹ ሁኔታ ያሳሰባቸው ከተለያዩ አካባቢዎች ህዝቡ ራሱን እያስተባበረ ከሚልካቸው አነስተኛ እርዳታዎች ውጪ በችግሩ የተጠቁትን በተሟላ ሁኔታ የዕለት ደራሽ እርዳታ ማቅረብ እንዳልተቻለ ታውቋል። ከ20,000 በላይ ለሚሆኑ ተፈናቃዮች በመንግስትና መንግስታዊ ያልሆኑ ድርጅቶች እንዲሁም ግለሰቦችና የተለያዩ ወገኖች የሚያደርጉት ድጋፍ ቁጥሩ እየጨመረ ከመጣው ተፈናቃይ አንጻር የተሟላ እንዳልሆነ የተገለጸ ሲሆን ለጉዳዩ ትኩረት እንዲሰጥ ጥሪ እየቀረበ ይገኛል። በአማራ ክልል ከ11.2 ሚሊዮን በላይ ህዝብ በጦርነቱ ሳቢያ የዕለት ደራሽ የምግብ እርዳታ እንደሚፈልግ ተደጋግሞ መገለጹ ይታወሳል።
በጋምቤላ ክልል ውስጥ ሰው ሰራሽ የሆኑ የመሰረታዊ ቁሶች እጥረትን የሚፈጥሩ የተጋነነ ዋጋም የሚጨምሩ ነጋዴዎች ላይ እርምጃ እንደሚወስድም ክልሉ አስጠነቀቀ። የክልሉ ርዕሰ መስተዳደር ኡመድ ኡጁሉም ከክልሉ የንግድ ማህበረሰብ ጋር በወቅታዊ የገበያ ነክ ጉዳዮች ዙሪያ ባደረጉት ወቅታዊ ውይይትም ሰሞኑን በጋምቤላ ክልል ውስጥ እንደ ጨው፣ ዘይትም፣ ስኳርና መሰል የፍጆታ ምርቶች ዋጋም ጨምሯል የሚል ውዥንብር መፈጠሩን ያነሱትም የክልሉ ፕሬዝዳንት እንደ አገር የተደቀነብንን የአንዳንድ የምርት ውጤቶች እጥረትን እንደ መልካም አጋጣሚ በመጠቀም ሸቀጦችን ከገበያ የሚያርቁ ከፍተኛ የዋጋ ንረት የሚፈጥሩ ስግብግብ አካላትን የክልሉ መንግስት አይታገሳቸውም፣ ተገቢውን እርምጃም ይወስዳል ሲሉም አስጠንቅቀዋል። ወቅቱ መደጋገፍን ይሻል ያሉትም የጋምቤላው ክልል ርዕሰ መስተዳድር ኡመድም ኡጅሉ አንዳንድ ስግብግብ ነጋዴዎች ግን በመንግስት ድጎማ የመጡ ሸቀጦችን ሳይቀር ዋጋቸውን እጅግ በመቆለል በማህበረሰቡ ላይ የሚፈጥሩት የኑሮ ጫና በእጅጉ የሚያሳዝን ነው ሲሉም ቅሬታቸውን ገልጸዋል። በኢትዮጵያ ውስጥ እንደ ዘይት የመሳሰሉት መሰረታዊ ሸቀጦች ከገበያ መሰወራቸው አሊያም ዋጋቸው በእጅጉ መጋነኑ በርካታ ዜጎች በቀጣዩ ምን ይከሰት ይሆን ለሚል ከፍተኛ ስጋትና ጭንቀት መጋበዙ ተስተውሏል።
ደቡብ ክልልን ከኦሮሚያ ክልል በሚያዋስኑ አካባቢዎች በህዝብ ላይ እየደረሰ ያለው ጥቃት ተጠናክሮ መቀጠሉና በየቀኑ ሰዎች እንደሚገደሉ ታውቋል። በደቡብ ክልል የኮሬ ህዝብ ላይ እንዲሁም በአማሮ ህዝብ ላይ በኦነግ ሸኔ ታጣቂዎች እየተወሰደ ያለው ጥቃት ተጠናክሮ መቀጠሉና በየቀኑ በአካባቢው ሰው እንደሚገደል ታውቋል። ከኦሮሚያ ክልል የሚነሱ ታጣቂዎች በተደጋጋሚ የሚፈጽሙትን ጥቃት ተከትሎ በአካባቢው መንገዶች እስከ መዘጋትና ህዝቡ እንቅስቃሴ እንደ ልብ እንዳያደርግ ከመቸገሩም በላይ በተለይ በአማሮ ልዩ ወረዳ ቡርጂ ህዝብ ላይ በየቀኑ የሚፈጸመው ግፍ ተባብሶ የቀጠለ ሲሆን የብሔረሰቡ ተወካዮች በቅርቡ እየተፈጸመ ያለው የዘር ማጥፋት እርምጃ እንዲቆም ጥያቄ ማቅረባቸው ይታወሳል። በሌላ በኩል ሰሞኑን በምንጃር በኦሮሚያ ጸጥታ ኃይሎች የተፈጸመውን ጥቃትና የተወሰደውን ራስን የመከላከል እርምጃ ተንኳሽነት በማለት የመንግስት ኮሚኒኬሽን የገለጹት ሲሆን ህገወጥ ተግባር የሚያከናውኑ ኢመደበኛ ኃይሎች ላይ ህግ የማስከበር እርምጃ እየተወሰደ ነው ብለዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር የሆኑት ዶክተር ለገሰ ቱሉ የተለያዩ ህገወጥ ተግባራትን በሚያከናውኑ ኢመደበኛ አደረጃጀቶች ላይ የተደራጀ ህግ የማስከበር እርምጃ መውሰድ መጀመሩን የገለጹ ሲሆን ከህብረተሰቡ በግዴታ ገንዘብ የሚሰበስቡ፣ ህጻናትን አፍነው የሚደራደሩ፣ በጸጥታ ኃይሎችና ሰላማዊ ዜጎች ላይ ድንገተኛ ጥቃት የሚያደርሱና ሌሎች ህገወጥ ተግባራት የሚያከናውኑ ኢመደበኛ አደረጃጀቶች እየተለመዱ መምጣታቸውን ገልጸው በሁሉም የሀገሪቱ አካባቢዎች የተደራጀ ህግ የማስከበር እርምጃ እየወሰድን ነው ብለዋል። በአብዛኛው የሀገራችን ክፍል አንጻራዊ ሰላም አለ ሲሉ የገለጹት ሚኒስትሩ በኦሮሚያ ክልል በአንዳንድ አካባቢዎች የሚንቀሳቀሰው የሸኔ ቡድን የሚያደርሰውን ግድያ፣ ዝርፊያና መፈናቀል የማስቆም እርምጃ የክልልና የፌዴራል ጸጥታ አካላት በመቀናጀት እየሰሩ መሆናቸውን በመግለጽ በርካታ የሸኔ አባላት መደምሰሳቸውን፣ ስንቅና መሳሪያ ማስተላለፊያ ቦታዎች መጽዳታቸውን እንዲሁም በርካታ የቡድን ታጣቂዎች እጃቸውን እየሰጡ መሆናቸውን ጠቁመው ቡድኑ ከሁሉም አካባቢዎች ተጠራርጎ ለማጽዳት የፖለቲካ ስራዎች እየተሰሩ ይገኛል ብለዋል። ሰሞኑን በኦሮሚያ ክልል ታጣቂዎች በምንጃር የተፈጸመውን ጥቃት በተመለከተ በህጋዊ መንገድ በሚንቀሳቀሱ የጸጥታ ኃይሎች ላይ በኢመደበኛ ኃይሎች የተከፈተ ጥቃት አድርገው ለማቅረብ ሞክረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።